ሰላም፣ እንዴት ናችሁ? ሄለን ነኝ። ዛሬ እንግዲህ ይዤላችሁ የመጣሁት French toast አሰራር ነው። እዚህ ጋር ያሉት ንጥረ ነገሮች በእነዚህ በሁሉም አይነት ልጆቻችሁ ወይም እናንተ በምትወዱት flavor ክሬሞችን እና peanut የኦቾሎኒ ቅቤ፣ እንደገና እዚህ ጋር ያለችው እችን more ልጆች፣ የኔ ልጆች በጣም ነው የሚወዷት። እችኛዋን Philadelphia cream ነች። Strawberry ውን የመረጥኩት ያው የኔ ልጆች የሚፈልጉት strawberry ውን ስለሆነ ነው። እና ይሄንን በመቀባት እንደገና ደግሞ የቸኮሌት የኦቾሎኒ ቅቤዎችን በማድረግ ውስጡን እነሱን በመጨመር ከእንቁላል ጋር አድርገን እንዴት እንደምንሰራ እንግዲህ እናያለን። በጣም ነው ልጆች በጣም ነው የሚወዱት። በተለይ ልጆች በጣም ነው የሚወዱት። ብዙ ጊዜ ስለ ልጆች የምለው ወይም ስለ ልጆች የምናገረው እኔ ከራሴ experience ነው እንደዛ የምላችሁ። ምክንያቱም አንዳንድ ጊዜ ልጆቻችን ምን ይብሉ ምናምን እያልን በጣም እንጨነቃለን እና የሆነ በቃ ቤታችን የሆነ ሰርተን የምናስቀምጥላቸው በፈለጉት ሰዓት እያነሱ እየተሯሯጡም ቢሆን ምናምን የሚበሉት ነገር ካለ ልጆች አይጎዱም። ብዙ ጊዜ በተለይ አሁን ባለው የኮሮና ቫይረስ ቤታችንን በመቀመጣችን ምክንያት ልጆቻችን ነው በቃ እየረበሹን የሚመጡት። በምግብም አልበላም እበላለው ቤት ውስጥ ባለው ሁኔታ። ስለዚህ እነዚህን ነገሮች ካረግን በኋላ ሌላውን ስራ ተረጋግተን ማድረግ እንችላለን። እነሱ ሲተኙ ወይም ደግሞ ማታ ላይ መስራት እንችላለን ማለት ነው። እና ለዛ ነው አሁን ትኩረቴ ልጆች ላይ የሆነው። ስለዚህ እኛም ሁላችንም እናቶችም ሆነ እንግዲህ ልጆች የምናሳድግ ሰዎች ያንን ብንጠቀም፣ በተለይ daycare የሚውሉ ከነበረ ወይ ትምህርት ቤት የሚውሉ ልጆች ከነበሩን ቤት ውስጥ በቃ ሰልችቷቸዋል። I'm bored, I'm bored ነው every time የኔ ልጆች የሚሉት እና ያንን ነገር እንድናጠፋ ነው። በቃ አሁን በምግብ አሰራራችን፣ በአንዳንድ ልጆች እንዴት ነው የምናጫውተው፣ ከልጆች ጋር እንዴት ነው የምንውለው፣ በብዛት አሁን ስራ የምንውል ሰዎች የነበረን፣ ከልጆቻችን ጋር ጊዜ ያልነበረን ሰዎች ይህንን time መጠቀም አለብን። ጥሩ ነገር ባይሆንም ዓለም ውስጥ የመጣው ነገር ግን እኛ ይሄንን ነገሮች መጠቀም አለብን። በቃ at least ከልጆቻችን ጋር እንዴት ነው የምናሳልፈው፣ ሳይሰለቻቸው እንዴት ነው አብረን የምንሆነው፣ ቤተሰብ እንዴት ነው handle ማድረግ የምንችለው ቤት ውስጥ ሳንሰለች ሳንደክም ወይ ልጆች ሳይሰለቻቸው ልጆችን እንዴት ነው የምናዝናናው በቤት ውስጥ ወይ ደግሞ በራሳችን በምንፈጥረው አካባቢያችን ላይ ይዘናቸው በመውጣት እንደሱ አይነት ቪዲዮዎችን እንሰራለን ብያለሁኝ ሰሞኑን። እስከዛ ድረስ ግን ስለ ምግቡ attention የሰጠሁት እሱ ነው። በቃ የሚያሰለቸው አልበላም በላለው ስለሚሉ የሚፈልጉትን ምግብ በመምረጥ በመፈለግ ለእኛም ለእነሱ የሚሆን የሆነ የልጆች ብቻ ምግብ ባይሆንም እነሱ የሚወዱትን ነገር ብናደርግ ስራ ይቀልልናል እና ለዛ ነው ሁላችንም ራሳችንን ጠብቀን ልጆቻችንን አስደስተን ራሳችንን አስደስተን እንድንውል ማለት ነው። እና የተለያዩ ምግቦችን ወይም የተለያዩ የልጆች አያያዞችን አብረን በሂደት እናያለን፣ አዳዲስ ነገሮችን እየፈጠረን ማለት ነው። ለዛሬ የ French toast አሰራር አሳያችኋለሁ። ባለፈው እንዳሳየኋችሁ ያን የፓስታ አሰራር ልጆቼ በጣም ነው የሚወዱት። በጣም በቃ ትልቅም ሰው በጣም ነው የሚወደው፣ ግን more ትኩረቴ እነሱ ላይ ስለሆነ በዚህ ሰዓት እነሱ በጣም የወደዱት ስለሆነ ነው ለመስራት የተነሳሁት እና ይሄኛውንም በጣም የሚወዱት ነገር ስለሆነ ሁላችን ባለን ነገር ነው፣ በቃ ባለን ነገር ይሄ ካለን በዚህ ወይ ይሄ ካለን በዚህ፣ ግን ሙሉ የተለያየ ለየተለያየ ጊዜ በአንዴ አይደለም ይሄን የምሰራው፣ ለእናንተ ለማሳየት ነው። ይሄንን ነገር ዛሬ shop አድርጌ የመጣሁት፣ ይሄን ግሮሰሪ ገዝቼ የመጣሁት። ብዙ ጊዜ በቃ ይሄንን የምገዛው ይሄን ስለሚወዱት፣ ግን ለየት ያሉ ነገሮችንም ሁላችንም ካወቅን ሌላ ጊዜ ምን ልስራ የሚለው ነገር እንዲቀንስልን ያደርጋል ማለት ነው። ስለዚህ አሰራሩን አሳያችኋለሁ። ሁላችሁም ተከታተሉ።
እንግዲህ የሚያስፈልጉንን ነገሮች ገዛዝቼ መጥቻለሁኝ ከግሮሰሪ ቅድም እንዳያችሁት። ስለዚህ ለዛሬ ያስፈልጋሉ ብዬ ያሰብኳቸውን ክሬሞች እያንዳንዱ ዳቦ ላይ ቀባቸዋለሁ ማለት ነው። ከዛ እያንዳንዱ ዳቦዎቹን በቀባሁት ክሬም ሌላ ዳቦ እንከድነውና ለእያንዳንዱ ከዛ በኋላ እንቁላል እንመታለን። እንቁላል የመታነው በጎድጓዳ ሳህን ውስጥ እያንዳንዱ ዳቦዎች እያነሳን እንከተዋቸዋለን ማለት ነው። ከዛ በእንቁላሉ በደንብ ካራስነው በኋላ መጥበሻ ላይ ትንሽ ዘይት ጠብ አድርገን እንደተከደነ እያገላበጥን እንጠብሰዋለን ማለት ነው። ዳቦውን ልክ እንደዚህ ቪዲዮ ላይ እንደምታዩት ካደረግን በኋላ በምንፈልገው አይነት አበሳሰል በደንብ ገባ እንዲል ወይም በትንሹ medium እንዲሆን ከፈለግን እንደፈለግነው አይነት አጠባበስ ጠብሰን ልክ እንደዚህ የሚያምር color ያለው ቆንጆ ጣዕም ያለው French toast እንሰራለን። ካያችሁት ክሬሞቹ ይታያሉ። እያንዳንዱ ክሬም የተለያየ ክሬም ነው ውስጡ። ጣዕሙም በጣም የምትወዱት ነው። በቃ በምትፈልጉት አይነት flavor ያለው ክሬሞችን እየተጠቀምን ልክ እንደዚህ ቀላልና በጣም ጣዕም ያለው ለአይን ማራኪ የሆነ ቆንጆ የ French toast ቁርስ ወይም ለልጆቻችን snack መስራት እንችላለን ማለት ነው። እሺ እንግዲህ አሰራሩ ይሄን ይመስላል። ቀለል ያለ ቆንጆ እንግዳ ቢመጣብን ልጆቻችንን ቢያስቸግሩን የምንበላው ቁርስ ወይም ለሰው የምንጋብዘው ቀለል ያለ ቁርስ ነው ማለት ነው። ስለዚህ ሁላችንም በቤታችን እንደዚህ ጊዜያችንን ሳይሻማ ቀለል ያለ አሰራር ግን ጣፋጭና መልኩ ያማረ አሰራር በመስራት ሁላችንም ይሄንን ነገር እንድንጠቀመው እንትን እላለሁ፣ እጋብዛለሁ። አንድ ሳልናገር የማላልፈው ነገር በተለይ በተለይ ቶቼ ውሃ በቃ በጣም አስፈላጊ ነገር ነው። በቃ በየአጋጣሚው ባገኘነው አጋጣሚ ስራም ስንሰራ kitchen ውስጥ ስንወጣም ስንንቀሳቀስም በእጃችን ይዘን የምንዞረውን የውሃ መያዣ ይዘን በሱ መጠጣት አለብን። የምንወድ ከሆነ ባዶን ምንም የማይመስለን ከሆነ ውሃ፣ ካለበለዚያ ግን ትንሽ አንድ ግማሽ ሎሚ fresh ሎሚ አድርገን እንደዚህ fresh ሎሚ በመጨመር በቃ ትንሽ ብዙም ሳይበዛ፣ ብዛት ውሃ ስለምንጠጣ ብዙም ሳይበዛ ትንሽ አድርገን በዛ እያደረግን ለፊት ጥራት፣ ለሰውነት ምንም አይነት ሜካፕ ነው የማያስፈልገን። በቃ ምንም አይነት ፊታችን ጥሩ ነው የሚሆነው፣ ውስጣችን ንጹህ ነው የሚሆነው። ስለዚህ ውሃ በጣም አስፈላጊ ነው። በቃ እኔ የተረዳሁት ነገር ቢኖር በጣም በጣም ከምንም በላይ የፀጉራችንን እንክብካቤ፣ የፊታችንን እንክብካቤ ከሁሉም ከቅባቶች፣ ከክሬሞች፣ ከሜካፖች በላይ ውሃ ነው። በቃ እኔ እየደረስኩበት የተረዳሁት ነገር ማለት እና ይሄን ይመስላል ማለት ነው። እንግዲህ እንደዛ እያደረግን ራሳችንን እንጠብቅ። ራሳችንን ስለመጠበቅ በሌላ ቪዲዮ እሰራላችኋለሁ። ሁላችንም በተለይ የልጆች እናት የሆነን ሰዎች እንዴት ነው ራሳችንን የምንጠብቀው? ብዙ ጊዜ የልጆች እናት ጊዜ አንሰጥም ለራሳችን ማለት ነው። ስለዚህ እንዴት ነው ራሳችንን የምንጠብቀው? ምን አይነት ጊዜ ምን አይነት ሰዓት ነው ለራሳችን የምንሰጠው የሚለውን ሰፋ ባለ ቪዲዮ የሚቀጥለው ቪዲዮ ላይ እሰራላችኋለሁ። ለዛሬ እንግዲህ ይህን ይመስል ነበር ይዤላችሁ የመጣሁት። ሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ እመኝላችኋለሁ። ሰላም ሁኑ።